የተከበራችሁ የዚህ ትምህርት ተከታታዮች እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ በትምህርት 23 እንደገና ተገናኝተናል። በትምህርት 23 በብሉይና በአዲስ ኪዳን መካከል ያለውን የ400 ዓመታት የጸጥታ ዘመን ምን ይመስል እንደነበረ ታሪኩን እንቃኛለን። ወደ ዛሬው የትምህርት 23 ጥናታችን ከመግባታችን በፊት እስካሁን ባደረግነው የብሉይ ኪዳን መጽሐፍቶች ጥናት በትምህርት 3 ላይ 8 ቃላቶችን ማለትም ጅማሬዎች፣ ዕብራውያን፣ ባርነት፣ ምድረ በዳ፣ ድል ማድረግ፣ የተባበረው የእስራኤል መንግስትና የተከፋፈለው የእስራኤል መንግስት እንዲሁም ምርኮ የሚሉትን ቃላት 8 ቃላቶች በማስታወስ የብሉይ ኪዳንን የታሪክ ቅደም ተከተልና ፍሰትን እንዲሁም በአጠቃላይ 39ኙ የብሉይ ኪዳን መጽሐፍት በታሪኩ ውስጥ የሚካተቱበትን ስፍራ ዳሰናል። በመቀጠልም እያንዳንዱ መጽሐፍት ያለውን ዋነኛ ሐሳብ በመረዳት እነዚህ 39 መጽሐፍት አንድ አይነት ዓላማ ያላቸውና እርስ በርሳቸው የሚገናኙ መጽሐፍት መሆናቸውን ለመረዳት ሞክረናል። 66ቱ የመጽሐፍ ቅዱስ መጽሐፍት ማለትም ከኦሪት ዘፍጥረት እስከ ዮሐንስ ራእይ ያሉት 39ኙ የብሉይ ኪዳንና 27ቱ የአዲስ ኪዳን መጽሐፍት አንድነትና ቀጣይነት ያላቸውና የእግዚአብሔርን ታላቅ የማዳን ዕቅድ የሚገልጹ መጽሐፍት ናቸው። የብሉይ ኪዳን መጽሐፍት ዓላማ ዝግጅት ሲሆን ሚናቸውም ዓለምን ይመጣ ዘንድ ላለው መሲህ ወይም አዳኝ የማዘጋጀት በመሆኑ ይህ የሚመጣው መሲህ ምን መገለጫ እንደሚኖረው አስቀድመው በብዙ መንገድ የተነበዩ ናቸው። የአዲስ ኪዳን መጽሐፍት ደግሞ የገላጭነት ወይም የማወጅ ዓላማ ያላቸው ናቸው። ይህም ማለት በብሉይ ኪዳን በትንቢት የተነገረለት አዳኝ ወይም መሲህ በእግዚአብሔር መለኮታዊ ዕቅድ መሰረት መጥቷል። የሰው ልጆችንም ከኃጢአትና ከዘላለም ሞት ለማዳን የመጣበትን ዓላማ ፈጽመዋል። ስለ ሰው ልጆች ኃጢአት በመስቀል ላይ ሞቷል፣ ተቀብሯል፣ ተነስቷል የሚለውን በመግለጽ ሰዎች ለመዳን ምን ማድረግ እንደሚገባቸው የሚያስረዱ ናቸው። የብሉይ ኪዳን መጽሐፍት ተጽፈው ከተጠናቀቁ በኋላ ማለትም የእስራኤል ልጆች ከምርኮ ከተመለሱ በኋላ ለሚቀጥሉት 400 ዓመታት ነቢያት ከእግዚአብሔር ዘንድ ወደ እስራኤል ልጆች አልተላኩም ነበር። ይህም ዘመን የጸጥታው ዘመን ተብሎ የሚታወቅ ሲሆን ከነዚህ ዘመናት በኋላ የአዲስ ኪዳን መጽሐፍትን ስናነብ የምናገኛቸውን በብሉይ ኪዳን ያላየናቸውን እንግዳ የሚሆኑብንን ነገሮች ታሪካዊ ዳራ ለመረዳት በግድ በ400 ዓመታቱ የጸጥታው ዘመን ውስጥ በታሪክ ምን ተከናውኖ ነበር የሚለውን ከታሪክ መጽሐፍት መዳሰሱ በጣም አስፈላጊ ይሆናል። እነዚህንም ሁኔታዎች ለመረዳት በሶስት ነገሮች ላይ ትኩረታችንን እናደርጋለን። እነዚህም በመጀመሪያ ፖለቲካው ምን ይመስል ነበር፣ ቀጥሎም ባህላዊውና ሁኔታና በመጨረሻም መንፈሳዊው ወይም ሃይማኖታዊ ሁኔታ ምን ይመስል ነበር የሚለው ይሆናል ማለት ነው። ካስታወሳችሁ የብሉይ ኪዳን መጽሐፍት ጥናታችንን ያጠናቀቅነው የእስራኤል ልጆች ለ70 ዓመታት በምርኮ እንደሚቆዩ አስቀድሞ በነቢዩ በኤርምያስ በተነገረው መሰረት ከክርስቶስ ልደት በፊት ከ606 ዓመተ ዓለም እስከ 536 ዓመተ ዓለም ድረስ በምርኮ መቆየታቸውንና የባቢሎን መንግስት በእግዚአብሔር ኃይል ወድቆ የፋርስ መንግስት ወደ ስልጣን በመጣበት ጊዜ የፋርስ መልካም ንጉስ የሆነው ቂሮስ በነገሰበት ዘመን ነቢዩ ኢሳይያስ ንጉሱ ቂሮስ ከመንገሱ 200 ዓመታት አስቀድሞ ቂሮስ የሚባለው የፋርስ ንጉስ ሲነግስ የእስራኤል ልጆች ከምርኮ እንደሚመለሱ ስም ጠቅሶ አስቀድሞ ተንብዮ ነበር። ይህም በትንቢተ ኢሳይያስ ምዕራፍ 44 ቁጥር 28 እንዲሁም በምዕራፍ 45 ከቁጥር 1 እስከ 14 ድረስ ተመልክተነው ነበር። በዚህም መሰረት የእስራኤል ልጆች በሶስት የተለያየ ቡድን በተለያየ ጊዜ ማለትም በዘሩባቤል፣ በእዝራና በነህምያ መሪነት ወደ ከነዓን ምድር ወይም ወደ ሀገራቸው እንዲመለሱ ተፈቀደላቸው። ብሉይ ኪዳን በትንቢተ ሚልኪያስ መጽሐፍ ሲደመደም በትንቢተ ሚልኪያስ የመጨረሻ ምዕራፍ ላይ የፋርስ መንግስት በስልጣን ላይ ሆኖ ነው የምናየው። የአዲስ ኪዳን መጽሐፍን መጀመሪያ ስንከፍት ደግሞ የሮም መንግስት ቄሳሮች በስልጣን ላይ ሆነው ነው የምናገኘው። እንግዲህ ከፋርስ ገናናነት እስከ ሮም ገናናነት ድረስ ምን ተከናወነ የሚለውን በእነዚህ የ400 የጸጥታው ዘመን ውስጥ የምናያቸው የታሪክ ክፍሎች ናቸው። ያም ማለት በትንቢተ ሚልኪያስ መጨረሻና በወንጌሎች መጀመሪያ መካከል ማለት ነው። የፋርስ መንግስት ሲመሰረት የተመሰረተው በሁለት መንግስታት ማለትም በሜዶንና በፋርስ መንግስት ነበር። በሚያስደንቅ ሁኔታ ስለ ሜዶንና የፋርስ መንግስት አብረው ወደ ስልጣን መምጣት አስቀድሞ የተገለጸውን በትንቢተ ዳንኤል እናነባለን። በመጽሐፈ አስቴርም ስለ ፋርስና ሜዶን መንግስት እናነባለን። ዳሩ ግን የስም አጠራራቸው ቅደም ተከተል ተለዋውጧል። ይህም በአጋጣሚ የሆነ ነገር አይደለም። በዳንኤል ምዕራፍ 6 ቁጥር 12 እና አስቴር ምዕራፍ 1 ቁጥር 3 ላይ ብንመለከት የሜዶንና የፋርስ መንግስታት ለተወሰኑ ዘመናት በብልጠትና የኃይል ሚዛኑ ወዳጋደለበት እየተፈራረቁ የስልጣኑን ቁንጮ ሲቆጣጠሩ ቆይተዋል። የሜዶንና የፋርስ መንግስት ከክርስቶስ ልደት በፊት ከ536 ዓመተ ዓለም በ2 ዓመታት ቀደም ብሎ ወደ ስልጣን የመጣ ቢሆንም በ536 ዓመተ ዓለም ላይ ከክርስቶስ ልደት በፊት ማለት ነው ለአይሁዳውያን በምርኮ ከነበሩበት ወደ አገራቸው እንዲመለሱ ተፈቀደላቸው። የሜዶንና የፋርስ መንግስት በስልጣን ላይ የቆየው ለ200 ዓመታት አካባቢ ማለትም እስከ 332 ዓመተ ዓለም ድረስ ነው። በ532 ዓመተ ዓለም ላይ ከመቄዶንያ የተነሳ አንድ ወጣት አሌክሳንደር፣ በኋላ ታላቁ አሌክሳንደር ተብሎ የታወቀው ታላቁ አሌክሳንደር ሰራዊት እየመራ የፋርስና የሜዶንን መንግስት አንበረከከ። የእነዚህ መንግስታት በየተራ መምጣትና መሄድ አስቀድሞ በትንቢተ ዳንኤል መጽሐፍ ተተንብዮ ነበር። ይህንንም በትንቢተ ዳንኤል ምዕራፍ 2፣ ምዕራፍ 7 እና ምዕራፍ 8 ላይ ተገልጾ እናገኘዋለን። የባቢሎንን፣ የሜዶንና የፋርስን፣ የግሪክንና የሮምን መንግስታት እነዚህን አራት የተለያዩ መንግስታት መምጣትና መሄድ አስመልክቶ በተለያዩ ህልሞች፣ በራእዮችና በምስላዊ መግለጫዎች ተገልጾ እናገኘዋለን። አስገራሚውን ሁኔታ በጥቂቱ እንመልከት። ትንቢተ ዳንኤል ምዕራፍ 7 እና ምዕራፍ 8 ላይ በቅጡ ካጠናን በተለይም ደግሞ በምዕራፍ 8 ላይ ስለ ታላቁ አሌክሳንደር ጥሩ መረጃዎች እናገኛለን። አውራ ፍየሉ በኃይሉ ቁጣ ሁለት ቀንድ ወዳለው አውራ በግ ሮጠ። ሁለት ቀንድ ያለው አውራ በግ የሜዶንና የፋርስን መንግስት የሚወክል ነው። ሁለቱ ቀንዶቹ የሜዶንና የፋርስን ነገስታት ሲያሳዩ፣ አንዱ ቀንድ ከሁለተኛው የበረታ የሆነው በሜዶን ላይ የበረታውን የፋርስን መንግስት የሚያሳይ ነው። ይህም በትንቢተ ዳንኤል ምዕራፍ 8 ከቁጥር 3 እስከ 4 ተተንብዮ የምናየው ነው። ዳንኤል ገና በምርኮ ሀገር እያለ ወደፊት ይሆን ዘንድ ስለነበረው ነገር አስቀድሞ የተነበየው ትንቢት ሲሆን ይህም ታላቁ አሌክሳንደር ማለትም የግሪክ መንግስት የሜድና የፋርስን መንግስት እንደሚያሸንፈውና በቦታው እንደሚተካ አስቀድሞ የተነበየው ነበር። የዓለም ታሪክ ታላቁ አሌክሳንደር 30,000 ሰራዊት ይዞ 500,000 ሰራዊት የነበረውን የፋርስና የሜዶንን ንጉስ ዳሪዮስ ሳልሳዊውን እንዳሸነፈው ዘግቦት ይገኛል። ታላቁ አሌክሳንደር ታናሹ እስያን፣ ሶሪያን፣ ግብፅን በየተራ አሸንፎ በመንገዱ ላይ ያሉትን ድል እየነሳ ረጅሙን ጉዞ ወደ ህንድ ተጉዟል። ታላቁ አሌክሳንደር አብዛኛዎቹን እነዚህን ድሎች የተቀዳጀው ዕድሜው ገና በ20ዎቹ ውስጥ እያለ ነበር። የሞተው በ33 ዓመት ዕድሜው ላይ ሆኖ ሳለ ነበር። ወደ ህንድ በደረሰበት ወቅት ሰራዊቱ በጣም ተዳክሞና ተሰላችቶ ነበር። ውጊያውንም ላለመቀጠል አምፀው ነበር። ፊቱን አዙሮ ወደ ምዕራብ እንደገና መመለስ ነበረበት። በመልሱ ጉዞ ላይ ሳለ በወባ ተይዞ ከዚህ ዓለም በሞት ተለየ።
ከታላቁ አሌክሳንደር ሞት በኋላ ግዛቱ እጅግ የሰፋውና የተለጠጠው የግሪክ መንግስት በሁሉም ዘመን የላቀ የጦር መሪ መሆኑ የተመሰከረለትን አሌክሳንደርን በማጣቱ ለሚቀጥሉት 20 ዓመታት አካባቢ ግራ የተጋባ መንግስት ሆኖ ቀጠለ። የእርስ በርሱ ሽኩቻና መቆራቆዙም በዝቶ ነበር። ከእርሱ በኋላ በዙፋኑ ላይ የሚቀመጥ ወንድ ልጅ አልነበረውም። ከ20 ዓመታት የእርስ በርሱ መጎሳሰም በኋላ የግሪክ መንግስት ለአራቱ የጦር ጀነራሎቹ ለአሌክሳንደር የጦር ጀነራሎች ተከፋፈለ። አንደኛው ጀነራል የመቄዶንያን ክፍል ያዘ። ሁለተኛው ጀነራል የሶሪያን ክፍል ያዘ። ሶስተኛው ጀነራል ግብፅን ያዘ። አራተኛው ጀነራል ደግሞ የታችኛው እስያን ክፍል ያዘ። አንቲቆስ ኤጲፋነስ በፍልስጤም ላይ ከክርስቶስ ልደት በፊት በ175 ዓመተ ዓለም ላይ ወደ ስልጣን መጥቶ ንጉሥ ሆነ። ለመጀመሪያዎቹ 4 ዓመታት ያህል ለአይሁዶች መልካም የሆነ ገዢ ነበር። ሆኖም በ171 ዓመተ ዓለም ላይ በእነርሱ ላይ አገዛዙን እያከበደና አስጨናቂ እየሆነ መጣ። አይሁዶች አንድን አምላክ ብቻ በማምለካቸው አንቲቆስ ጠላቸው። ጥላቻውም እየጨመረ ሄዶ አይሁዲነትን ለማውደም ባለው ኃይል ሁሉ መንቀሳቀስ ጀመረ። አይሁዳዊነትን ሕገወጥ ሃይማኖት አድርጎ ፈረጀው። የአይሁዳዊነትን የሕግ ከለላ አነሳ። የብሉይ ኪዳን ጥቅሎችን ይዞ መገኘት ከባድ ወንጀል ማለትም የሚያስገድል ወንጀል እንዲሆን አደረገ። አይሁዶች መስዋዕት በሚያቀርቡበት በመሰዊያው ላይ አሳማ በመሰዋት በኢየሩሳሌም የሚገኘውን ቤተ መቅደስ አረከሰው። ሰንበትን ማክበር ሕገወጥ ተግባር ሆኖ እንዲቆጠር አደረገ። በተቻለ መጠን ሁሉ አይሁዳዊነትን ለማጥፋት ሁሉንም የሚችለውን ነገር አደረገ። እነዚያ እጅግ አስጨናቂ የነበሩት ዓመታት የዘለቁት ከ6 ዓመታት ብዙም ላልዘለለ ጊዜ ያህል ነበር። ነቢዩ ዳንኤል በትንቢቱ ይህ የመከራ ወቅት ለምን ያህል ጊዜ እንደሚቆይ በትክክል አመልክቶ ነበር። ለ2300 ማታና ጠዋት በማለት። በመጨረሻም በ167 ዓመተ ዓለም ላይ ማቲያስ መቃባዊው ለተባለ አይሁዳዊ አዛውንት የአምስት ብርቱ ወጣት ወንዶች አባት ከልጆቹ ጋር በመሆን በአንቲቆስ ኤጲፋነስ አገዛዝ ላይ በማመፅና ለ2 ዓመታት በጽኑ በመታገል የአንቲቆስን አገዛዝ አሽቀንጥረው ጣሉት። ከተማዋን ማለትም ኢየሩሳሌምንና ቤተ መቅደሱን አነጹ። እንደገና እግዚአብሔርን ለማምለክ ቤተ መቅደሱን በማንጻት አዘጋጁት። እናም በታኅሳስ 25 ቀን በ165 ዓመተ ዓለም ላይ አይሁዶች ተሰብስበው ቤተ መቅደሱን ለእግዚአብሔር ቀደሱ። ቀኑንም ከዚያን ጊዜ ጀምሮ በየዓመቱ የቤተ መቅደሱ የመታደስ በዓል ሆኖ እንዲከበር አደረጉ። አገራቸውን፣ ከተማቸውንና ቤተ መቅደሳቸውን ከአረማውያን ተጽዕኖ አጸዱ። ይህንኑ በዓል አይሁዶች ያከብሩት እንደነበር በዮሐንስ ወንጌል ምዕራፍ 10 ቁጥር 22 ላይ ተገልጾ እናገኘዋለን። እንዲህ ይላል፣ በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበር ይላል። በዚህ የተለየ ጊዜ ኢየሱስም በኢየሩሳሌም ተገኝቶ ነበር። በአይሁድ አስተዳደር ስርም ሆነ በግሪክ አስተዳደር ስር ያሉት በተጨማሪም በእነዚህ አራት ጀነራሎች ስር የቆዩት ግዛቶች ሁሉ በ63 ዓመተ ዓለም ላይ በሮማውያኖች እጅ ወድቀዋል። ሮማውያኖች በታላቁ አሌክሳንደር ስር የነበሩትን ግዛቶች ሁሉ እያሸነፉና እየተቆጣጠሩ በመሄድ ወደ ፍልስጤም ደርሰዋል። በዚህም ምክንያት ነው የአዲስ ኪዳን መጽሐፍትን ስናነብ የሮም ቄሳሮችን በስልጣን ወንበር ላይ የምናገኛቸው። ስለሆነም ሮማውያኖች በ63 ዓመተ ዓለም ላይ አይሁዳውያንን በቅኝ ግዛታቸው ስር አደረጓቸው። ገዢነታቸውም ከክርስቶስ ልደት በኋላ እስከ 476 ዓመተ ምህረት ድረስ ቀጥሏል። ከዚህ በኋላ ግን ሮማውያኖች ከጀርመኖች ጋር ተዋግተው በጀርመኖች በመሸነፋቸው የሮም መንግስት ወድቋል። ቀጥለን በእነዚህ የ400 ዓመታት የጸጥታ ዘመን ስለነበረው ፖለቲካዊ ሁኔታ ለመዳሰስ እንሞክራለን። በእነዚህ ጊዜያት ከተከናወኑት ዋና ዋና ነገሮች በአራቱ ወይም በአምስቱ ላይ ትኩረታችንን እናደርጋለን። አንደኛ፣ የቋንቋ ለውጥ ተደርጓል። Classical Greek የተባለው ቋንቋ የታወቀና ጥንታዊ የነበረ ሲሆን ለብዙ ዘመናት ወደ ኋላ ተጉዞ እስከ አርስቶትል፣ ፕላቶና ሶቅራጥስ ዘመን ድረስ ይደርሳል። እርሱን የተካው ኮይኖኒያ ወይም Common የግሪክ ቋንቋ ደግሞ ከክርስቶስ ልደት በፊት 300 ዓመተ ዓለም ላይ ጀምሮ ከክርስቶስ ልደት በኋላ እስከ 300 ዓመተ ምህረት ድረስ በመዝለቅ ለ600 ዓመታት ያህል የቆየ ታዋቂ ቋንቋ ሊሆን ችሏል። ይህ ኮይኖኒያ ወይም Common Greek የመንገድ ላይ ቋንቋ ማለትም በጌታም በባሪያም በሁሉም ሰው የሚነገር፣ ለጋብቻና ለተለያዩ ስምምነቶች መገልገያ የሚሆን ውል የሚዘጋጅበትና በሁሉም ስፍራና በሁሉም ሰው የሚነገር የጽሑፍና የንባብ ቋንቋ፣ የገበያ ቋንቋ ነበር። የግሪክ ቋንቋ ሐሳብን በስፋት መግለጽ የሚችል፣ የሰው ልጅ እስካሁን ካወቃቸው ቋንቋዎች ሁሉ በቃላትን እና ሐሳብን በመግለጽ ስፋቱ እጅግ የበለጸገ ቋንቋ መሆኑን ብዙዎች ይስማሙበታል። ቀደም ሲል እንደተገለጸው ከክርስቶስ ልደት በኋላ በ300 ዓመተ ምህረት ላይ ኮይኖኒያ ወይም Common Greek በመሞት በዘመናዊው ግሪክ ወይም Modern Greek ተተካ። እንግዲህ አዲስ ኪዳን የተጻፈው በኮይኖኒያ ወይም Common Greek ቋንቋ ነው ማለት ነው። ሁለተኛ፣ በእነዚህ የጸጥታው ዘመናት በዓለም ላይ የሕግ አስተሳሰብ ቀድሞ ከነበረው ይልቅ እያደገና እየጠራ ሄዷል። ከዚያ ቀደም ወዳሉት ዘመናት ስንመለስ የሙሴን ሕግ እናገኛለን። ጥንታዊውን የባቢሎናውያንንም የሐሙራቢ ሕግ እናገኛለን። በሌሎችም ሀገሮች ሌሎች ሕጎችን እናገኛለን። የሮማውያኖች ሕግ ለዓለም ሁሉ እጅግ የተሟላ ሕግ ነበር። የአንዳንድ ሀገሮችም ሕግ ማዕቀፍ መሰረቱ ይሄው የሮማውያኖች ሕግ ነው። ጌታችን ኢየሱስ ክርስቶስም የተከሰሰውና የተፈረደበት በወቅቱ እጅግ የላቀ ደረጃ ላይ ደርሶ በነበረው በዚሁ በሮማውያን ሕግ ነበር። በሐዋርያት ሥራ ምዕራፍ 2 ቁጥር 23 ላይ እንዲህ ይላል፣ እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት የሚል አስገራሚ ቃል ጴጥሮስ በበዓለ 50 ቀን ባደረገው ስብከት እንደተናገረ እናነባለን። በአመፀኞች እጅ የሚለው ቃል አስተውሉ። ኢየሱስ አልፎ በተሰጠበት በዓርብ ዕለት ከማለዳ ጀምሮ እስከተሰቀለበት ሰዓት ድረስ በአምስት የፍርድ ሸንጎዎች ፊት ቆሞ ነበር ወይም አልፎ ነበር። የተለያዩ ክሶች ቀርበውበት ነበር። በመጨረሻም የፍርዱ ሂደት ከአይሁዶች መዳፍ ወጣ። ከሐና ወደ ቀያፋ፣ ከቀያፋ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ አንቲጳስ፣ ከሄሮድስ አንቲጳስ እንደገና ተመልሶ ወደ ጲላጦስ፣ በአጠቃላይ ከአምስት ጊዜ በላይ ወደ ፍርድ ሸንጎ ቀርቦ ነበር። ኢየሱስ በጲላጦስ ፊት በቀረበበት ጊዜ ጲላጦስ ከሶስት ያላነሰ ጊዜ ለሞት የሚያደርሰው በደል አላገኘሁበትም፣ ንጹሕ ሰው ነው በማለት ተናግሯል። ዳሩ ግን ጲላጦስ በአይሁዶች በደረሰበት ጫና እርሱን ከፈታኸው የቄሳር ወዳጅ አይደለህም እያሉ በመጮኻቸው ለስልጣኑ በመስጋቱ እናንተ ወስዳችሁ ስቀሉት፣ እኔ ግን ከደሙ ንጹሕ ነኝ በማለት እጁን ታጠበ፣ በንጹሕም ሰው ላይ ፈረደ። ዳሩ ግን ኢየሱስ ለጲላጦስ አልፎ የተሰጠው በአመፀኞች እጅ ነው። ጲላጦስም ሕጉን ወደ ጎን አስቀምጦ ኢየሱስን ለሞት አሳልፎ ሰጠው። እግዚአብሔር ለሰው ልጆች ሁሉ ያዘጋጀው የደህንነት ዕቅድ ይፈጸም ዘንድ እነዚህ ነገሮች ሊሆኑ የግድ ነበር። የእነዚህ ነገሮች መፈጸም ለምን አስፈላጊ እንደሚሆን ጥቂት ጠቃሚ ነጥቦች እንደሚከተለው እንመለከታለን። በቅድሚያ ንጹሕ መስዋዕት ይቀርብ ዘንድ ይገባው ነበር። ስለ ሰዎች ኃጢአት መስዋዕት ሆኖ የሚቀርበው ፈጽሞ ኃጢአት ያልተገኘበት መሆን ይገባው ነበር። እርሱም እድፈትና ነቀፋ ያልተገኘበት የእግዚአብሔር በግ ነው። ኢየሱስ ኃጢአት ተገኝቶበት ቢሆን ኖሮ ወይም በደል ቢገኝበት ኖሮ መስዋዕትነቱ የሰው ልጆችን ኃጢአት ለማስወገድ ፈጽሞ ፈጽሞ አይችልም ነበር። ስለሆነም እስከዚያን ዘመን ድረስ በሰው ልጆች ታሪክ ከሁሉ የተሻለ በተባለው ዓለም አቀፍ ሕግ በሮማውያኖች ሕግ ተመርምሮ ንጹሕነቱ መረጋገጡና መዳኘቱ እጅግ አስፈላጊ ጉዳይ ነበር። ይህም በአዲስ ኪዳን የተገለጸውን የደህንነት ዕቅድ ተገቢነት የሚያሳይ ነው። ስለሆነም የሮም ሕግ እጅግ አስፈላጊ ነበር። ቀጥሎ የሮም መንግስት ወደ ገሃድ ያመጣው ነገር ሮማውያኖች ፓክስ ሮማና ብለው የሚጠሩትን ማለትም የሮም ሰላም የሚባለውን ነበር። ሮማውያኖች የጥንቱን ዓለም እያሸነፉና እያንበረከኩ በሄዱበት ስፍራ ሁሉ ያጋጠማቸውን የተለያዩ የእርስ በርስ መቆራቆዞችን እያስወገዱ ሁሉንም በሮም መንግስት ቁጥጥር ስር ያደርጉ ስለነበር በግዛታቸው ሁሉ ሰላምን ማስፈን ችለው ነበር። ይህ በጊዜው በዓለም ገናና በሆነው የሮም መንግስት ግዛቶች ሁሉ ሰላም መስፈኑ ወንጌል ለዓለም ሁሉ እንዲደርስ የተመቻቸ ሜዳ እንዲፈጠር አስችሎት ነበር። በሐዋርያት ሥራ መጽሐፍ እንደምናገኘው ጳውሎስና ጓደኞቹ ሌሎችም የመጀመሪያው ክፍለ ዘመን የወንጌል መልእክተኞች የሰላምን ወንጌል ይዘው ከስፍራ ወደ ስፍራ ሲሄዱ ከራሱ ከጉዞ ባህሪ ከሚፈጠር ፈተና ባሻገር ጉዟቸውን የሚያውክ በአገሮች መካከል የሚካሄድ ጦርነት አልገጠማቸውም ነበር። ስለዚህም ለወንጌል መስፋፋት እጅግ የተስማማው ትክክለኛ ጊዜ ይህ ሮም ወደ ገናናነት የመጣበት ጊዜ ነበር። ያም ብቻ አይደለም። ቀደም ሲል በታላቁ አሌክሳንደር በግሪክ የገናናነት ዘመን ማለት ነው፣ አይሁዶች በዓለም ሁሉ ተበትነው ነበር። ታላቁ አሌክሳንደር ወደ ፍልስጤም ባለፈበት ጊዜ ኢየሩሳሌም ላይ ጥቃት አልሰነዘረም፣ አይሁዶችንም አላጠፋም። ዳሩ ግን አይሁዳውያንን በተለያዩ የዓለም ክፍሎች እንዲሰራጩ አድርጎ ነበረ። በተለያየ ስራ፣ በተለያየ ሙያ፣ በተለይም ከሂሳብ ጋር ተያይዞ አሌክሳንደር፣ ታላቁ አሌክሳንደር በዓለም ዙሪያ ይገነባቸው የነበሩ ታላላቅ ግንባታዎች በገንዘቡ ላይ እንዲሰለጥኑ የመደበው ኃላፊነትን የሰጠው ለእነዚህ አይሁዳውያን ነበር። ታዲያ ይህም ሁኔታ አይሁዶች በተሰራጩበት ቦታ ሁሉ መጽሐፋቸውን ማለትም ብሉይ ኪዳንን ይዘው በመሄዳቸው ከዚያ በኋላ 200 ዓመታት ዘግይቶ ለመጣውና በዓለም ሁሉ ለተሰበከው የወንጌል መልእክት መደላድሉ ተፈጥሮ ነበር። ለአብነት ያህል የያዕቆብ መልእክት ምዕራፍ 1 ቁጥር 1 እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ እንዴት መልእክቶቹ እንደሚጀምሩ እናስተውል። ያዕቆብ ምን ይላል? ለተበተኑ ለ12ቱ ወገኖች ብሎ ሲጀምር፣ ጴጥሮስ ደግሞ በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች በማለት ነው የሚጀምረው። በታላቁ አሌክሳንደር ዘመን አይሁዶች ወደ ተለያየ ሀገሮች መበተናቸው ተከናውኖ ነበር። በመጨረሻም ሮማውያኖች በዓለም ውስጥ ከእነርሱ በፊት ከነበሩት ልዕለ ኃያላን መንግስታት ሁሉ በርካታና ዘመናዊ የሆኑ አውራ መንገዶችን በመስራት ተወዳዳሪ አልነበራቸውም። ይህም የአውራ መንገዶች ልማት ሌላው ለመጀመሪያው ክፍለ ዘመን የወንጌል መስፋፋት ታላቅ አስተዋጽኦ ያደረገ ጉዳይ ሆኖ ተገኝቷል። እንግዲህ በእነዚህ በብሉይ ኪዳን መጨረሻና በአዲስ ኪዳን መጀመሪያ በሆኑት የ400 ዓመታት የጸጥታ ዘመናት ወደፊት ይሰበክ ዘንድ ላለው የክርስቶስ ወንጌል በርካታ መደላድሎች የተፈጠሩበትና የተመቻቹበት ጊዜያት እንደነበሩ መገንዘብ እንችላለን። ስለዚህም ነው ብሉይ ኪዳንን ስንደመድም ያላየናቸውን በርካታ አዳዲስ ነገሮች ልክ አዲስ ኪዳንን ስንጀምር የምናገኛቸው። በእነዚያ መካከል በነበሩት የ400 ዓመታት የጸጥታው ዘመን ፍሬዎች በመሆናቸው ምክንያት ነው። ከነዚህም አዳዲስ ነገሮች መካከል ለአብነት ያህል በየሰንበቱ አይሁዶች በምኩራብ ተሰብስበው አምልኮን መፈጸም በብሉይ ኪዳን የማናገኘው ዳሩ ግን አዲስ ኪዳንን ስንጀምር የምናገኘው ነገር ነው። ይህም እንደሚታመነው አይሁዶች በባቢሎን ምርኮ በነበሩበት ጊዜ የጀመሩት እንደሆነ ይገመታል። እንደሚገመተው 10 ያህል አይሁዳውያን ባሉበት ስፍራ ሁሉ ምኩራብ ነበራቸው። በዚህም መሰረት በኢየሩሳሌም ብቻ በመቶዎች የሚቆጠሩ ምኩራቦች ይገኙ ነበር። ብዙ ጊዜ ኢየሱስ ወደ ምኩራቦች በመግባት ያስተምር ነበር። በኋላም ጳውሎስ በተጓዘበት ስፍራ ሁሉ አይሁዶችን በወንጌል ለመድረስ በቅድሚያ በየከተማው አይሁዶች ወደሚሰበሰቡበት ምኩራብ እየገባ ቀጥሎም ወደ ግሪኮች እየሄደ ያስተምር እንደነበር በሐዋርያት ሥራ መጽሐፍ እናነባለን። ይህም ወንጌልን ለአይሁዶች ለማድረስ እጅግ ጠቃሚ መሳሪያ ሆኖ እንደተገኘ እንመለከታለን። እንዲሁም በብሉይ ኪዳን የማናገኛቸውንም ሃይማኖታዊ ክፍሎች እናገኛለን። ከእነዚህም መካከል 4 ያህሉ በአዲስ ኪዳን ተጠቅሰዋል። እነርሱም ፈሪሳውያን፣ ሰዱቃውያን፣ ቀናተኞችና ሄሮዳውያን ናቸው። እነዚህ የሃይማኖታዊ ፖለቲካ አቀንቃኞች ናቸው። ፈሪሳውያን ሕጉንና የአይሁድ እምነት ወግ አጥባቂዎች ነበሩ። ጳውሎስም ራሱ ከፈሪሳውያን ወገን ነበር። ሰዱቃውያን ደግሞ በሕጉ ላይ ለዘብተኞች ነበሩ። በፈሪሳውያንና በሰዱቃውያን መካከል ቋሚ የሆነ ተጻራሪነት ነበር። ሰዱቃውያኖች ከካህናቱና ከሊቀ ካህኑ ጋር የተሳሰሩ ስለነበሩ ለኢየሱስ መያዝ፣ ወደ ፍርድ መቅረብና መሰቀል ቀዳሚውን ሚና የተጫወቱ እነርሱ ነበሩ። ቀናተኞች የሚባሉትም የፖለቲካ ቡድኖች ሲሆኑ ዋነኛ ዓላማቸው አስፈላጊም ሆኖ ከተገኘ በአመፅ ተግባር የሮማውያንን ቅኝ ገዢነት መጣል ነበር። ከኢየሱስ ክርስቶስ ሐዋርያት መካከል ቀናተኛው ስምዖን ከዚህ ቡድን ውስጥ የተገኘ ሲሆን ኢየሱስ ግን ከሐዋርያቱ አንዱ ሆኖ ወደ ሰላም መልእክተኝነት እንዲለወጥ አድርጎታል። ከተዘረዘሩት ክፍሎች በተጨማሪ ሳምራውያንም ይገኛሉ። ሳምራውያን በብሉይ ኪዳን ጥላ ያጠላበት ኃላፊ ታሪክ አላቸው። ለምሳሌ አይሁዳውያን በነህምያ መሪነት ከባቢሎን ተመልሰው የኢየሩሳሌምን ቅጥር ለማደስ በተነሱበት ጊዜ ሳምራውያን በአይሁዶች ላይ ተነስተው የቤተ መቅደሱ ስራ እንዳይከናወን እንቅፋት በመሆን ለዓመታት ስራውን እንዲስተጓጎል አድርገው ነበር። በኋላ ግን አይሁዳውያኖች የቤተ መቅደሱን ስራ ፈጽመውታል። በከፍተኛው መደብ ላይ የነበሩ አይሁዶች ወደ ባቢሎን በምርኮ በተጋዙበት ወቅት ድሆች የሆኑት አይሁድ በምድሪቱ ላይ ቀርተው ነበር። በኋላም አሦራውያን ወደዚህ መጥተው ከእነዚህ ድሆች አይሁዳውያን ጋር በጋብቻ በመቀላቀል የአይሁድና የአሦራውያን ክልሶች ተፈጠሩ። እነዚህ ወገኖች ሳምራውያን ተብለው የተጠሩ ሲሆን ከአሕዛብ ጋር የተደባለቁ ክልሶች በመሆናቸው ምክንያት በአይሁዳውያኖች በከፍተኛ ደረጃ የተጠሉ እና የተናቁ ነበሩ። በዮሐንስ ወንጌል ምዕራፍ 4 ላይ አይሁድ ከሳምራውያን ጋር አይተባበሩም ነበረና የሚል ቃል እናነባለን። በአዲስ ኪዳን ስለ ሳምራውያን በተለያየ ሁኔታ ተገልጾ እናገኛለን። ስለ ደጉ ሳምራዊ ኢየሱስና ደቀ መዛሙርቱ በሳምራውያን መንደር ባለፉበት ጊዜ ሳምራውያን ሊያሳድሯቸው ባለመፍቀዳቸው ያዕቆብና ዮሐንስ ከሰማይ እሳት ወርዶ ሳምራውያንን እንዲያጠፋቸው እናድርግ ብለው እንደነበር እንመለከታለን። ሌላው በእነዚህ 400 ዓመታት የጸጥታው ዘመናት ከተፈጸሙት ነገሮች መዘንጋት የሌለበት አሌክሳንደር አይሁዶችን ወደ ግብፅም ከበተናቸው በኋላ አይሁዶች የራሳቸውን ቤተ መቅደስ በግብፅ አንጸው ነበር። ከአይሁድ የተመረጡ 72 አይሁዳውያን የብሉይ ኪዳን አጥኚዎች ወይም ሊቃውንት ሰባዎቹ ወይም Septuagint ተብለው በዘልማድ የሚጠሩ በዕብራይስጥና አረማይክ ቋንቋ የተጻፈውን የብሉይ ኪዳን መጽሐፍት ወደ ግሪክ ቋንቋ ተርጉመዋል። ይህም Septuagint ተብሎ የሚጠራ ሲሆን ይህም በምህጻረ ቃል LXX ተብሎ ይገለጻል። የዚህ ትርጉሙ የሮማን ቁጥር 70ን የሚገልጽ ሲሆን ይህም ማለት በትርጉሙ ስራ የተሳተፉትን ሰዎች ቁጥር የሚያሳይ ነው። ኢየሱስ ከመወለዱ በፊት ብሉይ ኪዳን ወደ ግሪክ ቋንቋ መተርጎሙ ከአይሁድ ውጭ ያለው የአሕዛብ ዓለም ሁሉ ብሉይ ኪዳንን በማንበብ ስለ መሲሁ አስቀድሞ የተጻፉትን ትንቢቶች ሁሉ የማንበብና የመረዳት ዕድል እንዲኖረው ለማስቻል ሲሆን ይህም ወንጌል በሚሰበክበት ጊዜ የሰው ልጆችን ልቦና ለመታዘዝ ለማዘጋጀት እንደነበር እናያለን። አይሁዶች ባልተቀበሉት ጊዜ ጳውሎስ የጫማዬን ትቢያ አራግፌ ወደ አሕዛብ ዘወር እላለሁ በማለት እንደተናገረ በሐዋርያት ሥራ መጽሐፍ እናነባለን። እንዲሁም በሮሜ መልእክት ደግሞ የአይሁድ ቅሬታ እንደሚድን ይናገራል። ቅሬታ የሚለውን ቃል ከተመለከትን ከብዙ መካከል የቀረ ጥቂት ማለት ነው። አንዳንዶች እንደሚሉት እስራኤላውያን ሁሉ በጠቅላላ ይድናሉ ብሎ መጽሐፍ ቅዱስ አይናገርም። ዳሩ ግን በአይሁድም በአሕዛብም መካከል ታላቅ መከር harvest እንዳለ ይገልጻል። አይሁድና አሕዛብ በክርስቶስ ወንጌል በኩል በአንድ የክርስቶስ አካል ውስጥ እንደሚሆኑ ጳውሎስ በኤፌሶን ምዕራፍ 2 ላይ ያስተምረናል። እንግዲህ እስካሁን በትምህርት 23 ላይ የተመለከትናቸው ነገሮች በብሉይ ኪዳን የማናገኛቸው ዳሩ ግን በብሉይ ኪዳንና በአዲስ ኪዳን መካከል በነበረው የ400 ዓመታት ጊዜያት የተፈጸሙና ከታሪክ የምናገኛቸው ነገሮች ሲሆኑ ለእግዚአብሔር ዘላለማዊ የማዳን ዕቅድ መደላድሉ እንዴት እንደተከናወነ የሚያስረዱን ጠቃሚ ነጥቦች በመሆናቸው የበለጠ ግንዛቤ እንዲኖረን ያግዘናል የሚል እምነት አለኝ። ይህን የዛሬውን ጥናታችንን የምንደመድመው በገላትያ ምዕራፍ 4 ቁጥር 4 ላይ የተጻፈውን በማንበብ ነው። እንዲህ ይላል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ጌታ በነገር ሁሉ አብዝቶ ይባርካችሁ። በአጠቃላይ በብሉይ ኪዳን ባደረግነው የዳሰሳ ጥናት ጠቃሚ መንደርደሪያ፣ ጠቃሚ ሐሳብ፣ ለአዲስ ኪዳን ትምህርት የበለጠ የሚያግዘን ነገር እንዳገኘንበት ተስፋ አደርጋለሁ። ጌታ ቢፈቅድ ከትምህርት 24 ጀምሮ ደግሞ የአዲስ ኪዳን የዳሰሳ ጥናታችንን እንዲሁ የምንመለከት ይሆናል። በዚህ የምትከታተሉትን ሁሉ በዚህ ትምህርት የተባረካችሁ፣ ለነፍሳችሁ የሚጠቅማችሁን ነገር የምታተርፉ እንድትሆኑ ዘወትር እጸልያለሁ። ጌታ አብዝቶ ይባርካችሁ። አሜን።